ጨካኝ መሆን ይኖርባችኋል። አብዛኛውን ወጣት ስራ መስራት ይፈልጋል። በቻልኩት አቅም አግዛችኋለሁ። I know በዚህ ጊዜ ምንም የተመቻቸ ነገር እንደሌለ፣ ቤተሰብ አግዛችሁም፣ እጃችሁ ላይ ገንዘብ የለም። Even ስራ መስራት ፈልጋችሁ ምን መስራት እንዳለባችሁ አታውቁም። ከየት መጀመር እንዳለባችሁ አታውቁም። አይዟችሁ፣ በዚህ ጉዳይ የምትጨነቁት እናንተ ብቻ አይደላችሁ። እናንተ የመስራትና የመለወጥ፣ ራሳችሁን የማሳደግ ፍላጎት ካላችሁ እኔ እናንተን ለመርዳት፣ እናንተን ለማገዝ ሁሌም ዝግጁ። በቅድሚያ ራሴን ላስተዋውቃችሁ፣ ልዑል እባላለሁ። Social media marketing ነው የምሰራው። ራሴን ለመቀየር፣ ራሴን ለማሳደግ የምጥር ወጣት ነኝ። So እንደኔ መስራትና የመለወጥ ፍላጎት ካላችሁ፣ በተጨማሪ ደግሞ ቁም ነገር ማየት የምትወዱ ከሆነ ይህን channel subscribe እያደረጋችሁ family ሆኖ እስከ መጨረሻው ድረስ አብራችሁን ቆዩ። አብዛኛውን ወጣት ስራ መስራት ይፈልጋል። ነገር ግን ምን መስራት እንዳለበት፣ ከየት መጀመር እንዳለበት ምንም የሚያውቀው ነገር የለም። እኔ ከ5 ወር በፊት ከቤተሰብ ወጥቼ ተከራይቼ ለመኖር ስወስን የምከፍለው ቤት ኪራይ ብር አልነበረኝም። የእውነት ነው የምላችሁ። ያደረግኩት ነገር ምንድን ነው? ልብስ ማስቀመጫ ቁም ሳጥን ነበረኝ። እሱን ሽጬ የ2 ወር የቤት ኪራይ ከፈልኩኝ። ከዛ ሲቀጥል የሚያስፈልጉኝን ነገሮች ነው የገዛሁት። አንድ ፍራሽ፣ አንድ ልብስ ማጠቢያና ለዕለት ፍጆታ የሚያስፈልጉኝን ምግቦች ነው የገዛሁበት። የእውነት ነው የምላችሁ። አሁን ጥሩ ነገር እስኪሞላላችሁ የምትጠብቁ ከሆነ፣ እጃችሁ ላይ ገንዘብ እስኪኖር ወይ ደግሞ ቤተሰብ የሆነ ጥሩ ነገር እስኪያመቻችላችሁ የምትጠብቁ ከሆነ መቼም ቢሆን አትወጡ። ከቤተሰብ ተለይቼ ለመኖር ስወስን ያሰብኳቸው ነገሮች አሉ። የመጀመሪያው ራሴን challenge ማለማመድ ፈልግ ነበረ። ማለት ችግሮችን እንዴት አድርጌ ነው መወጣት የምችለው፣ የሚያጋጥሙኝ ነገሮች ምን አይነት ምላሽ እየሰጠው ራሴን manage ማድረግ እችላለሁ። በጣም ብዙ ብቻችሁን ስትሆኑ የምታያቸውና የምትረዷቸው ነገሮች አሉ። ሁለተኛው ምክንያት ደግሞ ቤተሰብ ጋር ሆናችሁ የምትፈልጉትን ስራ ለመስራት ትንሽ ከበድ ይላል። ሁሉም እንደያለበት ሁኔታ ሊወሰን ይችላል። ነገር ግን እንደኔ ቤተሰብ ጋር ሆናችሁ የምትፈልጉትን ስራ ለመስራት ነፃነት አይኖራችሁም። በፈለጋችሁ ሰዓት መውጣት አትችሉም። በፈለጋችሁበት ሰዓት መግባት አትችሉም። ምክንያቱም ሊቆጣጠሯችሁ ይፈልጋሉ። እነሱ የሚያስቡት እንዳላደጋችሁ፣ ራሳችሁን በራሳችሁ manage ማድረግ እንደማትችሉ ነው understand የሚያደርጉ። So ራሳችሁን ለመቀየር፣ ራሳችሁን ለማሳደግ የምትፈልጉ ከሆነ ራሳችሁ ላይ በደንብ ጨካኝ መሆን ይኖርባችኋል። ይሄ ማለት ራሳችሁን ጉዱ ማለት አይደለም። ነገር ግን የሚመጡትን ነገሮች በደንብ ለመጋፈጥ፣ ለእነዚያ ችግሮች መፍትሄ ለመስጠት፣ የሚያጋጥማችሁ ነገር በትዕግስት ለማለፍ በደንብ አድርጋችሁ ራሳችሁ ላይ ጨካኝ መሆን ይኖርባችኋል። ቤተሰብ ጋር መኖር የምቾት ቀጠና ውስጥ መኖር ነው ማለት እንዴት መሰላችሁ? ጠዋት ስትወጡ ቁርስ ተሰርቶ በልታችሁ ትሄዳላችሁ። ከሰዓት ስትመለሱ ምሳ ተሰርቶ ይጠብቃችኋል። የሆነ ሰዓት ልብሳችሁ ታጥቦ ይጠብቃችኋል። በዚህ ሁሉ ውስጥ ግን እናንተ የምትሰሩት ከሆነ ያንን ስራ ራሳችሁን በደንብ አድርጋችሁ shape እያደረጋችሁ ነው የምትሄዱት። Disciplined እየሆናችሁ ነው የምትሄዱት ማለት ነው። ከዚያ በኋላ የሚመጡባችሁ ነገሮች እንዴት አድርጋችሁ handle ማድረግ እንዳለባችሁ፣ እንዴት አድርጋችሁ solve ማድረግ እንዳለባችሁ በደንብ አድርጋችሁ ነው understand የምታደርጉት። እኔ ከተማርኩት የተወሰነ ነገር ልንገራችሁ። ከቤተሰብ ጋር ከመውጣታችሁ በፊት አሁን market ኡ ላይ ያለው demand ምንድን ነው? ምን አይነት skill ብማር በፍጥነት market ኡ ላይ መግባት እችላለሁ የሚለውን ነገር በደንብ አድርጋችሁ understand ካደረጋችሁ በኋላ የሆነ skill ተማሩ። እኔ መጀመሪያ ከቤተሰብ እንደተለየውኝ ያደረግኩት ነገር ምንድን ነው? Social media marketing course ነው የተማርኩት። የሆነ skill ከተማራችሁ በኋላ ከዚያ በኋላ በቀጥታ ከቤተሰብ ውጡ። የዚህን ጊዜ challenge ወደ እናንተ ይመጣል። ቤት ኪራይ ይኖርባችኋል፣ ምግብ ይኖርባችኋል፣ ስራ መስራት ይኖርባችኋል። ግዴታ ወደ ስራው push የሚያደርጓችሁ ብዙ ነገሮች ይኖራሉ። So የተማራችሁት skill አለ። በዚህ skill ዙሪያ ስራ መስራት ትፈልጋላችሁ ማለት ነው። ከቤተሰብ ተለይቻለሁ፣ እጄ ላይ ገንዘብ የለም፣ ግዴታ ስራ መስራት ይኖርብኛል። በቀጥታ የገባሁት በተማርኩት ስራ ዙሪያ በ social media marketing ስራ መፈለግ ነበረብኝ። በዛም በደንብ አድርጌ ስራዎችን በመፈለግ ብዙ client ኦች ማግኘት ችያለሁ። So ምን አይነት skill ልማር ብላችሁ ካላችሁኝ ደግሞ እኔ የተማርኩት social media marketing ነው ብያችኋለሁ። አሁን ላይ market ኡ ላይ ትልቅ demand አላቸው ብዬ ከማስባቸው skill ኦች መካከል የመጀመሪያው video editing አለ። ከዛ social media marketing፣ cinematography፣ graphic design። Problem solver ከሆናችሁ እመኑኝ market ኡ ላይ ትልቅ demand አለ። So ሀሳቤን ጠቅለል አድርግላችሁና እነዚህን digital skill ኦች የት ሄጄ መማር እችላለሁ ብላችሁ የምትሉ ከሆነ፣ የመጀመሪያው free course የምትፈልጉ ከሆነ YouTube ላይ የተለያዩ free course ኦች አሉ፣ በእንግሊዝኛም በአማርኛም። ከነዛ ውስጥ እናንተ በምትችሉት ወስዳችሁ ኮርሱን መማር ትችላላችሁ ማለት ነው። ሁለት ደግሞ የተወሰነ ነገር እጃችሁ ላይ ካለ ከፍዬ ጥሩ ነገር ማግኘት እፈልጋለሁ፣ በደንብ አድርጌ መማር እፈልጋለሁ የምትሉ ከሆነ ደግሞ የተለያዩ ዲጂታል የሆኑ skill ኦችን የሚያስተምሩ ቦታዎች አሉ። So ከነዛ ውስጥ አንዱን መርጣችሁ ለእናንተ ዋጋ ይመጥነኛል ብላችሁ የምታስቡበት ቦታ ሄዳችሁ መማር ትችላላችሁ። እኔ የተማርኩት social media marketing ነው። እሱም ደግሞ ዮናስ ሞጋ ነው። ዮናስ ሞን ብዙዎቻችሁ YouTube ላይ ታውቁታላችሁ። የተማርኩት እሱ ጋር ነው። አይ ገንዘብ የለኝም ብላችሁ የምታስቡ ከሆነ እኔንም አናግሩኝ። ያዘጋጀው PDF ስላለ እሱንም ሰጣችኋለሁ። በቻልኩት አቅም አግዛችኋለሁ፣ እረዳችኋለሁ በ social media marketing ስራ ዙሪያ ማለት ነው። So ከኔ ጋር መስራት የምትፈልጉም ካላችሁ በዚሁ አጋጣሚ ብዙ client ኦች ስላሉኝ አብራችሁ መስራት ትችላላችሁ። So ወጣት ሆናችሁ በዚህ ጊዜ ቤተሰብ ላይ ጥገኛ ሆኖ መኖር እጅግ በጣም ከባድ ስለሆነ በቻላችሁት መጠን ራሳችሁን ለመቻልና ራሳችሁን በኢኮኖሚ ነፃ ለማውጣት የቻላችሁትን ያክል መክፈል ያለባችሁን ዋጋ መክፈል ይኖርባችኋል። ጠንክሩ፣ በደንብ በርቱ። በማንኛውም ነገር ዙሪያ እኔ ላግዛችሁ ዝግጁ ነኝ። ይህ ቪዲዮ ከተመቻችሁ like፣ share በማድረግ ተባበሩኝ። እስከ መጨረሻው ድረስ አብራችሁን ስለቆያችሁ thank you፣ ወዳችኋለሁ።